በኢትዮጵያ 4 ዓመታትን በዘለቀው አረንጓዴ አሻራን የማሳረፍ ተግባር በቢሊዮን የሚቆጠሩ ችግኞችን መትከል ተችሏል። እንግዲህ ይህ መሆን የቻለው በሀገር አቀፍ ደረጃ ባለው ቅንጅት ነው። አረንጓዴ አሻራን በማሳረፍ ውስጥ ደግሞ የችግኞችን የጽድቀት መጠን ለመጨመር የሚደረገው እንክብካቤ ትልቁን ቦታ ይወስዳል። እንግዲህ በዚህ በጉለሌ የእጽዋት ፓርክ የአረንጓዴ አሻራውን ለረዘም ዓመታት ሲያሳርፍ የነበረው የኢትዮጵያ ልማት ባንክ የችግኞችን ጽድቀት ለመጨመር የሚያደርገው እንክብካቤ ምን ይመስላል ስንል ቅኝት የምናደርግ ይሆናል።
እኛ በየአመቱ እዚህ ቦታ ላይ ስራችንን እንሰራለን፣ እንመጣለን፣ እንጎበኛለን። ይህንን የሚንከባከቡ ሰዎችንም ቀጥረን ፋይናንስ እናደርጋለን። ስለዚህ እንደምታዩ ትልቅ የሚያምር የመናፈሻ ቦታ ሆኗል።
ባለፉት ዓመታትንም ይዞ እስካሁን ባለው ሂደት ከ12,000 በላይ ችግኝ በዚህ ፓርክ ላይ በልማት ባንክ አቅራቢነት ተከላ ተደርጓል። ሚዛናዊነቱን ለማስጠበቅ የውበት እጽዋቶች የውበት ነክ ቦታ ወይም የመናፈሻ ፓርክ ስለሆነ ሚዛኑን ይወስዳሉ። ከቅርብ ጊዜ ወዲህ ደግሞ የፍራፍሬ እጽዋት especially ደጋ ስለሆነ አካባቢ የ apple እጽዋት በስፋት በስፋት ታስቦበት እየተሰራ እና በዚህም ረገድ ያው ገበያ ላይ ያላቸው ውድነት ይታወቃል። ከችግኝ አቅርቦትም አንጻር በልማት ባንክ ይሄ ትኩረት ተሰጥቶት ድጋፍ እየተደረገ የ apple ችግኞች በስፋት እየተሰራበት ይገኛል ማለት ነው።
የኢትዮጵያ ልማት ባንክ በዚህ መልኩ በጉለሌ እጽዋት ፓርክ በወሰደው ቦታ የፓርክ ደረጃን ባሟላ መልኩ የፍራፍሬ እጽዋትን እንዲሁ የውበት እጽዋትን አካቶ እንዲይዝ በማድረግ መስህብ ያለው አካባቢን መፍጠር ችሏል።
ይህንን ቦታ ለይተን ከክፍለ ከተማ ጋር ተባብረን በመስራታችን እዚህ ቦታ የስራ እድል ፈጠራም ላይ የራሳችንን አሻራ እያሳረፍን ያለ ነው።
ይህንንም ፓርክ አስገንብቶ እዚህ ደረጃ ላይ እንዲደርስ ሰፊውን ሚና በመጫወት በጀት መድቦ የፕሮጀክት ስራዎችን በዲዛይን የማስለማት ስራ ሰርቶ ከዛም በኋላ በየአመቱ የተጠናከረ የችግኝ ተከላ ስራን በመስራት በርከት ያሉ ስራዎች በመሰራት ላይ ይገኛሉ።
የኢትዮጵያ ልማት ባንክ ዘላቂ የአካባቢ ጥበቃን ለማረጋገጥ በሚሰራው በዚህ ስራ ውስጥ የችግኞችን የጽድቀት መጠን ለመጨመር ከሚያደርገው እንክብካቤ ባለፈ የአረንጓዴ ልማቱን ለማስቀጠል በዚህ በጉለሌ የእጽዋት ማዕከል ዛሬ የአረንጓዴ አሻራውን ማሳረፍ ችሏል።
ወደ ብልጽግና የምንጓዝ ከሆነ ያለ ደን ሊሆን ስለማይችል ይሄ የምንሰራው ስራ ለእኛ ውጤታማነት አንዱና ከፍተኛው አስተዋጽኦ የሚያደርግ መሆኑን እናውቃለን።
ስንተክል ደግሞ ተክሎ መሄድ ብቻ ሳይሆን ባለው መንገድ ላይ እንክብካቤውን መተሽ በ group ሆነሽ ያን ነገር ጸድቋል አልጸደቀም የሚለው፣ ለምሳሌ ልጅ ወልደን ዝም ብለን ወልደን አንጥለውም አይደለ እንዴ? የሚገባቸው ነገሮች ስላሉ እነሱን ያው እንደ ልጆቻችን አይተን እንንከባከባለን፣ እንኮተኩታለን፣ ውሃ እናጠጣለን። ክትትል ግድ ይላል።
አምና የተከልነውን አሁን ዙረን አይተናል። ሁሉም ጸድቀዋል፣ አንድም የወደቀ የለምና ዘንድሮም በተመሳሳይ ሁኔታ የተተከሉትን ያው እንከታተላለን፣ እናያለንም። እያንዳንዱም እንቅስቃሴውን ባንኩ በቅርበት የሚከታተለው ነው።
ግብርናውን ለማዘመን ኢንዱስትሪውንም ጤናማ ለማድረግና ምርታማነቱን ለመጨመር የአረንጓዴ ልማት እንቅስቃሴ ከፍተኛ አስተዋጽኦ አለው። የሀገርን ልማት ከፍ ለማድረግ የሚሰራው የኢትዮጵያ ልማት ባንክም በአረንጓዴ አሻራው እያደረገው ያለው እንቅስቃሴ ሌላ የልማት አበርክቶ መሆኑ ተነስቷል።
የእኛ ተሳትፎ በዚህ ቦታ ላይ መገኘት፣ እንደዚህ አይነት ስራ መስራት ትልቅ እንድምታ ነው ያለው። ከተሰጠን ተልእኮም አንጻር አገራዊነቱ እንዳለ ሆኖ ለእኛም ከተሰጠን ተልእኮ አንጻር ግብርናውን ከማዘመን፣ ኢንዱስትሪውን ከማዘመን፣ ውጤታማ ከማድረግ፣ በዓለም ገበያ ተወዳዳሪ የሆኑ ኢንዱስትሪዎችን ከመፍጠር፣ በዓለም ገበያ ተወዳዳሪ የሆኑ የግብርና ምርቶችን ከማቅረብ አንጻር ትልቅ እንድምታ ነው ያለው።